أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እና ቀጥታ ወደ ደርሱ እንሂድ መሰለኝ።
የታመመው ሰው እንዴት እንደሚሰግድ ይህ ነው በጣም ለኛ አስፈላጊ የሆነው። ያለፈው የእንትኑ የቀዳ አስፈላጊ ነው። ብዙ ሰላት ያሳለፉ ሰዎች መማር አለባቸው። አሁን ያልነው ማለት ነው። አሁን ደግሞ ብዙ የታመመ ሰው በሆስፒታል አለ፣ በቤቱ የተኛ አለ። ወላሂ ልንገራችሁ፣ እውነት እውነት ልንገራችሁ፣ አብዛኞቹ አይሰግዱም። خلاص የታመው እንዴት አንዱ እኮ ነው እንደዚህ የመኪና አደጋ አደረገና ሁለት እግሩ ተሰበረ። ከዛ በኋላ ጀርባው ደግሞ ትንሽ ተሰበረና በሆስፒታል ወስደው ጥገና አደረጉለት፣ ተኛ እዛ። ከዛ በኋላ ሰዎቹ ምናምን መጡ ዚያራ ሲያደርጉለት ሁሉ ጤና እንዴት ነው፣ አብሽር ልትድን ነው፣ ማሻአላህ ዱዓ አድርግ ምናምን ይሉታል። አንዱ መጣና ምን አለው ቀስ ብሎ፣ ወንድሜ የሰላት ጉዳይ ምን ያደረክ ነው አሉ። ወላሂ ጨሁበት። እንዴት አንተ እያየህ ሁለት እግሩ ተሰብሮ ጀርባው ተሰብሮ ብዙ እያመመው አሁን ደግሞ ሰላት የሰላት ነገር ነው የሚታይህ፣ አሁን ሰው ይስገድ ነው የምትለው ብለው ጨሁበት። ኧረ እባካችሁ አስተግፊሩት አላ አይሰግድም አላቸው። ኧረ ለምን አይሰግድም? ታመመ አልሞተም እኮ ሰውየው ብለው እዚህ ጭቅጭቅ አነሱ ማለት ነው። እኔ እውነቴ ነው፣ ብዙ የታመሙ ሰዎች አሉ። መጀመሪያ ጥያቄ የምጠይቃቸው ይህ ነገር ነው። ይቅርታ አድርጉልኝ እላቸዋለሁ። ሙምኪን ይህ ነገር ያኔ ደስ አይላችሁ ይሆናል፣ ላኪን ወንድሜ ስለ ሰላት ምን አደረክ ነው የምለው። ጭምልቅልቅ ብሎ ወላሂ ተጨፋልቆ እያለ ምንም አይነት ያኔ ከባድ በሽታ ይዞት ያለ እንድታፍር አያስፈልግም። ለምን ያሳፍርሃል? بالعكس ትልቅ ስጦታና ሀዲያ ነው የምትሰጠው። ኢንሻአላህ ሰውነቱ በሙሉ ቆስሎ ያኒ መላሱ ብቻ ነው የቀረችው ቢሆንም ማስታወሱ ዋጅብ ነው። ወንድሜ ምንድነው ሰላት እኮ በጣም አስፈላጊ ነውና ያኒ ባለህበት በምትችለው ስገድ ማለቱ ዋጅብ ነው። ታስታውሰዋለህ። ግን ብዙ ሰዎች አይሰግዱም። ደግሞ የሚገርመው ደግሞ ሌላ አለ። አሁን እንኳን ይሻላል እንጂ ድሮ ሙሽራ አይሰግድም ይላሉ። ሙሽራ ሙሽሪት ሱብሃንአላህ። እኔ ህፃን ሆኜ አይ ነበር፣ ሰውየው ይሰግድ ነበር። አሁን ግን አገባ። በሰርጉ ቀን ጀምሮ እስከ ማድር በአማርኛ ምንድነው የምንለው? በትግርኛ ሕጽኖት እንለዋለን። ሕጽኖት ማለት ምንድነው? ካገባ አንድ ወር አንድ ወር ተኩል ማሻአላህ ይበላል፣ ይጠጣል፣ ከቤት አይወጣም። እሱና ሚስቱ ማሻአላህ። ሕጽኖት በአማርኛ ምን ይባላል? ጭጉላ ጭጉላ ወላ ጨጎራ ወላ ጭጉላ ይላል ሰውየው። ጫጉላ። እሺ ጫጉላ የማይሰ ትናንትና ያገባ ደግሞ አሁን ስገድ ነው የምትለው ይላሉ። አላ ኩል ሐል ያ اخوانا የታመመ ሰው መስገድ አለበት። እስቲ እንጀምር። المريض قد يقدر على الصلاة كالصحيح። አንዳንድ የታመሙ ሰዎች አሉ። ቢታመሙም ልክ እንደ ጤነኛ ሰው ተነስቶ ሰግዶ ሊተኛ ይችላል። وقد يعجز አንዳንድ ጊዜ ደግሞ የማይችልበት ጊዜ ሊመጣ ይችላል። وقد يعجز عن بعض أركان الصلاة وفرائضها لكن አንዳንድ ደግሞ አሉ ለአንዳንድ ዋጅቦች ይችላሉ፣ አንዳንድ ዋጅቦች ደግሞ አይችሉም። وذلك يتطلب تفصيل الأمر بالنسبة لكل ركن من الأركان وإليك البيان። እንደሚቀተለው ኢንሻአላህ ተከታተሉኝ ይላል ሼኹና። ተከታተሉና ማን ነው የህመምተኛው ሊሰግድ የማይችልና ሊሰግድ የሚችለው እንዴት ነው አሰጋገዳቸው ይላል። አንደኛ من كان مريضا ويقدر على القيام لزم القيام። ቆሞ ለመስገድ የተቻለ የሚችል ሰው የፈለገውን በሽታ ቢኖረው ቆሞ ለመስገድ ይችላል፣ ቆሞ መስገድ አለበት። ومن لا يقدر على القيام إلا مستندا على حائط። ለምሳሌ ቆሞ ለመስገድ ይችላል ግን በግድግዳ ላይ ተተርሶ ነው ወይም ጠጋ ብሎ ነው ቢል እሺ ይቁምና በግድግዳው ጠጋ ብሎ በዛ ገንብ እንትን አድርጎ ይስገድ። أو عصا أو مثلهما وجب عليه القيام مع الاستناد. نعم እና በብትር ነው የሚሰግደው ከተባለ خلاص ሁለት ብትር ይዞ ይስገድ። የሚችለው ነው፣ በወንበር ጠጋ ብሎ ነው፣ የፈለገውን ነገር ቢሆን ቆሞ የሚችል ከሆነ ቆሞ መስገድ አለበት። ومن قدر قيام ولو مستندا إلى شيء لزمه أن يقوم مستندا فإذا ضعف قعد። ለምሳሌ አንድ ሰው አለ ቆሞ ለመስገድ ይችላል፣ ላኪን ሱረት አልፋቲሃ እስከሚቀራ ይችላል። ሌላ ሱራ እስከሚቀራ ግን አይችልም። خلاص ሱረት አልፋቲሃ እስከሚቀራ ይቆምና ሱራ ሲቀራ ይቀመጥ እንጂ خلاص አልችልም ምናምን ብሎ ሁሉ ተቀምጦ ለመስገድ አይችልም። ግልጽ ነው ወንድሞች። ስለዚህ ይቆማል። መጀመሪያ ቆሞ ይሰግዳል። በመካከል የሚያመው ከሆነ ይቀመጥ እንጂ ከመጀመሪያው መቀመጥ አይፈቀድለትም ነው የሚለው። ومن قدر على القيام إذا صلى منفردا وعجز عنه إذا صلى جماعة صلى جماعة فإذا ضعف قعد. سبحان الله العظيم። ኢማም ሆኖ አንዱ ያሰግዳል፣ ማእሙሞች አሉ። ኢማምና ማእሙሞች በመስጊድ አሉ። አንዱ ከነዛ ማእሙሞች ተከትሎ የሚሰግድ ኢማሙ ሰላት ሱራ እስከሚቀራ ይችላል። ከዛ በኋላ ግን አይችልም። خلاص ይቀመጥ፣ እየሰገደ ይቀመጥ። ከዛ እንደገና ይነሳል። በሁለተኛ ረክዓ ይሰግድና ቆሞ ትንሽ ደከም ሲለው ይቀመጥ፣ ሲሻለው ይነሳ፣ ሲታመም ይቀመጥ፣ ሲሻለው ይነሳ። እንደዚህ አድርገ መስገድ አለበት። وقيل يصلي منفردا لأهمية القيام في الصلاة። ይህም ደግሞ በጣም ትክክል የሆነው ደግሞ ይህ ነው። በጣም ቆንጆ የሆነው መልስ ነው። ምንድነው? ለምሳሌ ሰላት አልጀማዓ እየሰገደ ግማሽ ሲደርስ ቆጭ የሚል ከሆነ ሰላት አልጀማዓ ትቶ ራሱ በራሱ በግሉ ይስገድና አሳጥሮ ይስገዳል። ምክንያቱም አሳጥሮ ከሰገደ ያኔ በሙሉ ይቆማል። እኔ በሌላ መልክ ልስጣችሁ። ለምሳሌ ሰላት አልፈጅር ይሰግዳል። ብቻውን ከሰገደ አልሐምዱ ቆርቶ በቅያም ማለት ነው። አልሐምዱ ቆርቶ ቁል አዑዙ ቆርቶ ሊደርስ ይችላል። ከኢማሙ ጋር ከሰገደ ግን አልሐምዱ ሲቀራ ኢማሙ ይደክመዋል ሰውየው። ኢማሙ እንግዲህ አሊፍ ላም ሚም ብሎ ጀመረ። ሰውየው አይችልም፣ ሊቀመጥ ነው። ተቀምጦ ሊሰግድ ነው። ግማሹ ቅያም ግማሹ መቀመጥ ነው። እንደገና በሁለተኛው ረክዓ አልሐምዱ እስከሚቀራ ኢማሙ ይችላል። ሱራ ከጀመረ ግን አይችልም። እንደገና ሊቀመጥ ነው። በቅያም ጊዜ ሊቀመጥ ነው። ይህ ከማረግ አሉ ብቻውን ይስገድና ቅያሙ አስተካክሎ በሙሉ ቅያም አድርጎ ሁለተኛም ረክዓም እንደዚህ ቅያም አድርጎ ይስገዳል። እነዚህ ሁለት ምርጫ አለህ ማለት ነው። ለምንድን ነው ሁለተኛ ያሉ? ምክንያቱም ጀማዓ ቢያልፍ ይሻላል አንድ ትልቅ ሩክን የሰላት ሩክን ከሚጠፋ። እሺ፣ እዚህ ላይ አስቆማለሁ። ለምንድን ነው የማስቆመው? እናንተ አሁን ያልኩት ነገር እንድትደግሙት፣ አሁን ያልኳት ነገር እንድትደግሟት። እስኪ ድገሙልኝ። እኔ ያልኩት ምንድን ነው አሁን?
ጀዛከላህ ኸይር። አሁን ያልከው ምንድነው? በመጀመሪያ ሶላት ለታመመ ሰው ነው የተናገርከው። የታመመ ሰው ቁሞ መስገድ ካልቻለ ተደግፎ ከሆነ መስገድ ይችላል። ቁሞ ወይም ደግሞ ብትር ይዞም ቢሆን በወንበርም ይዞ ቢሆን የታመመ ሰው ሶላት መተው እንደሌለበት መስገድ እንዳለበት ነው የተናገርከው። ሌላ ደግሞ ሰውየው ከኢማም ጋር የሚሰግድ ከሆነ ኢማሙ ፋቲሃ ሲቀራ ቆሞ ሌላ ሱራ ሲቀራ ቁጭ የሚል ከሆነ ብዙ ጊዜ እንደዛ ከሚያደርግ እንትን አንድ የሶላት አውቃት ከመስበር ብቻውን መስገድ ይችላል። ባጭሩ ይሄን የተናገርከው። አሰላሙ አለይኩም። ሌላ ተራ ልስጥ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ወንድማችን ያለው ነው ካለው ላይ በጣም የተሻለ የሆነው ሰውየው ኢማሙ ለምሳሌ እየቀራ የታመመው ሰውዬ ኢማሙ ለምሳሌ አስረዝሞ በሚቀራበት ጊዜ እሱ በጣም ስለሚሰቃይ ከኢማሙ ሙንፈሪድ ሆኖ ጀማዓውን አጥቶ ሙንፈሪድ ሆኖ አሳጥሮ ቢሰግድ የተሻለ ነው አሉ።
ለምን እሱ እየቆራረጠ ስለማይሰግድ ግማሹን ተቀምጦ ግማሹን ቁሞ ከሚሰግድ ሙንፈሪድ ሆኖ በሱ በቁድራው በችሎታው አሳጥሮ ቢሰግድ በጣም የተሻለ ነው። ይሄኛው ንግግር በጣም የተሻለ ነው ብለው ነው የደመደሙት ኡስታዛችን።
ጥሩ ነው። ሁለታችሁም የመለሳችሁ ጥሩ ሆኖ ግን ዋናው መባል ያለበት አልጠቀሳችሁም። መባል ያለበት ምንድነው? ብቻውን መስገድ ይሻላል ያሉት ዑለማዎቹ ለምንድን ነው? ይህች ነው ዋናው ነገር መጠቀስ ያለባት። ምን አሉ? ምክንያቱም ቅያም በሰላት القيام فرض ركن من أركان الصلاة። ጀማዓ ግን ጀማዓ ያኒ እንደ ቅያም አይሆንም። ስለዚህ ቅያም በሰላት ቅያም ከማለፍ ጀማዓ ማለፍ ይሻላል። لأن القيام في الصلاة ركن من أركان الصلاة። በጀማዓ ከሆነ ግን ግማሹ ሊቆም ነው፣ ግማሹ ሊቀመጥ ነው፣ ግማሽ ወቅት ሊቀመጥ ነው፣ ግማሽ ያኒ በቅያም ጊዜ ሊቀመጥ ነው። ይህ ከሚያልፍበት ያኒ ብቻውን ሰግዶ ቅያም ቢያደርግ ይሻላል ነው ያሉት። እሺ ከዛ በኋላ ومن قدر على القيام وعجز عن الركوع والسجود لم يسأم። አንድ ሰው ለምሳሌ ለመስገድ ይፈልጋል። ተማም አሁን መቆም ይችላል፣ ግን ወደ ርኩዕና ወደ ስጁድ መውረድ አይችልም። ስለዚህ ወደ ርኩዕና ወደ ስጁድ አይችልም ተብሎ ተቀምጦ ይስገድ አይባልም። ምክንያቱም ቅያም ስለሚችል ነው። እና መጀመሪያ ቅያም በቅያም ይሰግድና ከዛ በኋላ ርኩዕና ስጁድ ተቀምጦ ሊያደርግ ይችላል። እሺ ልብ በሉ። አሁን መተለ እኔ አላሁ አክበር ብዬ አልሐምዱሊላህ ሱራ ቀራሁ። አሁን ሩኩዕ ለማድረግ አልችልም፣ ስጁድ ለማድረግ አልችልም። ምን አደርጋለሁ? ቀጥታ እቀመጣለሁ። ተቀምጬ ሩኩዕና ስጁድ ዝም ብዬ በእንቅስቃሴ አመጣለሁ። ቅያሙ ግን ስለሚችለው ማለፍ የለበትም። ይህ ነው ዋናው ነገሩ። አሁን ጊዜ እንዳላጠፋ ነው እንጂ አሁን ያልኳት ድገመዋት እል ነበር፣ ላኪን በመጨረሻ እንወያይበታለን። ግልጽ ነው አይደለም? እና አይችልም ተብሎ ቅያሙ አያሳልፍም ነው የሚለው። በል يصلي قائما ثم يومئ بالركوع إيماء حسب قدر قدرته ثم يجلس ويومئ بالسجود حسب قدرته። يومئ ማለት ኢማእ ማለት ምንድነው? እንቅስቃሴ። ለምሳሌ ተቀምጠህ ሩኩዕ እስከ ምንድነው የምትችለው? ትንሽ ጎንበስ ትላለህ። እንደገና አላሁ አክበር ብለህ ትመለሳለህ። ሰሚዕ አላህ ሊመን ሐሚዳ። ስጁድ አትችልም። ትንሽ ከዛ ሩኩዕ ላይ ትንሽ ጎንበስ ትላለህ። ያኒ ትንሽ ደፋ ትላለህ። ይህ ኢማ የሚባለው ይህ ነው። ትንሽ እንቅስቃሴ ማለት ነው። ሩኩዑ በቦታው አይደለም፣ ስጁዱ በቦታው አይደለም። ላኪን ትንሽ ነቃ ጎንበስ ቀና እያልክ ይህ ኢማ ይባላል። ስለዚህ ቅያም ከቻለ በቅያም ይጀምርና ከዛ ተቀምጦ ሩኩዕና ስጁዱ በኢማ ያመጣል። በኢማ ማለት በትንሽ እንቅስቃሴ ማለት ነው። طيب وأجاز قوم في هذه الحالة أن يخير المريض بين أن يصلي قائما يومئ بالركوع والسجود ثم يجلس عند التشهد، وبين أن يقعد ويومئ بالركوع والسجود وهو قاعد ويسقط عنه القيام. أن አንዳንዶች ዑለማዎቹ ደግሞ እንደዚህ ይላሉ። ያኒ ቁጭ ብሎ ተቀምጦ ሁሉ ሰላት ሊሰግድ ይችላል። ሁሉ ሰላት ቅያሙም ተቀምጦ ከዛ ሩኩዑ ትንሽ ጎንበስ ብሎ ስጁድ ደግሞ ከዛ የላቀ ደግሞ ጎንበስ ብሎ በዚህ አይነት ሊሰግድ ይችላል አሉ። ላኪን አሰሒህ ትክክለኛው ግን ቅያም ከቻለ ቅያም በቦታው ማምጣት አለበት። ቆሞ አልሐምዱና ሱራ ይቀራል። አሁን ጎንበስ ብሎ ለሩኩዕ አይችልም። እንደገና ስጁድ ጎንበስ ብሎ ግንባሩ ወደ መሬት ለመውደቅ አይችልም። እነዚህ ሁለቱም ተቀምጦ ያመጣል። ተቀምጦ ሁለቱም ሩኩዕና ስጁድ ተቀምጦ ያመጣቸዋል። ቅያም ግን ضروري ቅያም መቆም አለበት። نعم። ويعتبر عجزا عدم الاستطاعة حقيقة أو حكما። ይህ ደግሞ ተመልከቱ። አሁን ጎንበስ ለማለት አይችልም ተብለዋል። ካልቻለ خلاص አይችልምና እንደሚችለው ያደርግ። ይህ ምን ማለት ነው? በሽታም ያኒ ህመምተኛ ነው። ይህ ምን ማለት ነው? ህመምተኛ ሐቂቀተን የሐቅ ህመምተኛ ነው። طيب حكما ምን ማለት ነው?
حكما حقيقة ማለት አይደለም። ለምሳሌ እንበል አቡ አኒስ ለመስገድ ይፈልጋል። እሺ፣ ቁሞ ሱራና አልሐምዱሊላህ ሱራ ቀራ፣ ወደ ርኩዑም ወረደ፣ ርኩዕ አደረገ። አሁን ወደ ስጁድ ለመውረድ አይችልም። ከወረደ በቃ አይችልም፣ خلاص ሰውነቱ አይችልም። ይህ ምን ይባላል? መረድ ሐቂቂ፣ ሐቀኛ መረድ ነው የሚባለው። طيب መረድ حكمي፣ حكما ማለት ምን ማለት ነው? ለመውረድም እየፈለገ ላኪን ዶክተር ምን አለው? ከወረድክ በሽታው ይብሳል አለው። ተመልከቱ እንግዲህ መውረድ ይችላል እኮ፣ ወደ ስጁድ መውረድ ይችላል። ላኪን ዶክተሩ ከወረድክ ብትችልም መረዱ ወይም በሽታው እየባሰ እየባሰ ይሄድና ወደ ርኩዕ ወደ ስጁድ እንዳትወርድ ካለው ዶክተር هذا يسمى مرض حكمي፣ ተፈርዶበት ነው እንጂ ወደ ስጁድ ለመውረድ ይችላል። ላኪን ዶክተሩ ስለሚያውቅ ጀርባህ ይሰበራል፣ አይንህ ይወልቃል ምናምን ካለው خلاص የዶክተሩን እንትን ይሰማል። የእሱን ትእዛዝ ሰምቶ ወደ ስጁድ አለመውረድ ሳይወርድ ይሰግዳል ማለት ነው። طيب كأن خاف زيادة المرض፣ ለምሳሌ يعني በሽታ ይብሳል ከተባለ፣ أو طوله፣ ለምሳሌ በሳምንት ሊድን የሚችለው ሰው ወደ ስጁድ ከወረደ አንድ ሁለት ወር ይቆያል በሽታው፣ خلاص አይውረድ። أو حصل له دوران برأسه، أو مثلا ወደ ስጁድ ከወረደ ይችላል፣ لكن አዙሪት ራሱ ያዞረዋል። أو وجد ألما شديدا፣ ስጁድ ለመውረድ ይችላል፣ لكن ያመዋል፣ pain አለው። እሺ pain አንፈልግም፣ خلاص ቁጭ ብለህ ስገድ እንለዋለን بسبب القيام. أو كان لو صلى قائما بسلس البول፣ ለምሳሌ والله سبحان الله በዚህ አዱንያ ብዙ ነገር ነው ያለው። ቁሞ ከሰገደ የሽንት በሽታ አለው ሰውየው። የሽንት በሽታ ማለት سلس البول ይባላል። በየአምስት ደቂቃ ሽንት እያመጣ ሽንት እየመጣ ያስቸግረዋል። ወይም ريح ፈስ ማለት ነው። የማያስከፋ ከሆነ የማያስነውር ከሆነ እናንተ ንገሩኝ። لكن ريح ማለት ንፋስ፣ በመቀመጫ የሚወጣው ንፋስ ፈስ ይባላል መሰለኝ። ስለዚህ እየተከታተለ እየተከታተለ ጋዛት በመቀመጫው ጋዛት የሚወጣ ከሆነ ይህም ሰውየው እንደተቻለው አድርጎ ቆሞ ከሆነ የሚመቸው ቆሞ ይስገድ። እሺ ያኔ ሽንት የማይወጣበት ከሆነ ላ እኔ ከቆምኩ ወይም ደግሞ እንትን ሩኩዕ ከወረድኩ ሰለሰል ቦል ይመጣብኛል፣ የሽንት ተከታታይ ወይም የፈስ ተከታታይ ያጠቃኛል ካለ ይህን ነገር እንዳያጠቃው የሚችለውን ነገር አድርጎ ይሰግዳል። ግልጽ ነው ወንድሜ? ወንድሞች ግልጽ ነው አይደለም? ለምሳሌ እንበል አርሕቡ ለምሳሌ ሲሰግድ እንደዚህ አይነት በሽታ ካለው ወላሂ እኔ ሩኩዕ ከወረድኩ አላጡል የኔ ቦታ አያስተማምንም ካለ ወደ ሩኩዕ አይውረድ። እሺ ወደ ሩኩዕ አይውረድ። ምክንያቱም ያው ሪሑ ንፋሱ የሚወጣ ከሆነ ማለት ነው። ወይም ደግሞ ስጁድ ከወረድኩ የሽንት ነገር ያስቸግረኛል ካለ ደግሞ ሽንቱ ወጥቶ ውዱኡ እንዳይፈርስ ደግሞ ያኒ በስጁድ ባይወርድ ይሻላል። ይህ ነው በጠቅላላው አነጋገር ይህ ነው። ውዱኡ የሚፈርስበት سلس البول ወይም سلس الريح ይላሉ። ይህን ነገር የሚያጠቃው ከሆነ ያኒ አይቅረብበት ይህ ነገር። أو ينطلق ريحه أو يتعذر عليه الصيام مثلا። نعم በሲያምም ከሆነ አንድ በሽታ ካለው ያኒ ጾሙ ለማቋረጥ ይቻላል። والأفضل أن يجلسوا متربعا። እሺ አንድ ሰው ተቀምጠህ ስገድ ሲባል ቆሞ ለመስገድ አይችልም። እሺ ተቀምጦ መስገድ ነው የሚችለውና የበለጠው ምንድነው ሲቀመጥ ተረብዖ ተረብዕ ማለት ሁለት እግርህ አጠላልፈህ ያኔ ያው ሰዎቹ እንደሚቀመጡት ነው። ሁለት እግሩ ጠልፈህ እንደዚህ ብትቀመጥ በመቀመጫ ትቀመጥና ሁለት እግር ትጠልፋለህ። ይህ ነው ጥሩ እንትን አሰጋገድ። يعني يقول والأفضل أن يجلس متربعا من عجز عن القيام ويجوز قعوده على أي حال። የበለጠ ቁጭ ብለህ ሁለት እግር ጠልፈህ ነው ጥሩ። ካልቻለ ግን እንደፈለገው አድርጎ ቁጭ ብሎ ሊሰግድ ይችላል። እሺ من قدر على القعود وعجز عن السجود። እሺ ቆሞ ተቀምጦ ለመስገድ ይችላል፣ ጎንበስ ብሎ ወደ ስጁድ መውረድ ግን አይችልም ይላል። ركع وأومأ إلى السجود።
ቁጭ ብሎ ያኒ ይሰግድና ሩኩዕ ትንሽ ጎንበስ ይላል። ወደ ስጁድ ሲወርድ ደግሞ የበለጠ ጎንበስ ይላል፣ መሬቱ ባይነካም። وإن عجز عنهما ሩኩዕም አይችልም ስጁዱም አይችልም። أومأ بهما ትንሽ በእንትኑ በእንቅስቃሴ ሊያደርጋቸው ይችላል። ለምሳሌ በራሱ ጎንበስ ይልና سمع الله لمن حمده ይላል። ሩኩዕ ነበር አይደል? እንደገና ትንሽ ከዛ ደግሞ ዝቅ ያለ ደግሞ ለስጁድ ደግሞ እንቅስቃሴ ያደርጋል። أومأ بهما ويجعل سجوده أخفض من ركوعه يعني የስጁድ ጉዳይ ትንሽ ዝቅ ይላል፣ ከርኩዕ ትንሽ ዝቅ ያለ ይሆናል። ولا يرفع شيئا يسجد عليه እና እኔ ወደ ስጁድ ተመልከቱ ይህችን ነጥብ፣ ወደ ስጁድ መሬት ልነካ ስለማችል ብሎ መከዳው ያመጣና ወደ ላይ በመከዳው ላይ መውረዱ ክልክል ነው፣ አይበቃም። ይገባቸዋል። ወይም ወንበር ያመጣል። ወንበር አምጥቶ خلاص እኔ እኮ ግንባሬ ወደ መሬት ለመውደቅ ስለማይችል ወንበሩ ተሸክሞ ያመጣና በወንበሩ ላይ ስጁድ፣ ላ ይሄ ነገር አይሆንም። ኢማእ ብቻ ነው የሚያደርገው። ኢማእ ማለት እንቅስቃሴ ወይም ደግሞ ምልክት በእንትኑ በሰውነት ማለት ነው። طيب يقول ولا يرفع شيئا يسجد عليه لأن الفرض في حقه هو الإيماء። የማይችል ኢማእ እያደረገ መስገድ ነው ተገቢው እንጂ ያኒ ትራስ አምጣ፣ በጠንያ ወይም እንትኑ ብርድ ልብስ አምጣ፣ ወንበር አምጣ አይባልም። ورفع شيء يسجد عليه يعني يحرمه السجود እና አንድ ወንበር አምጥቶ ወይም ዱኳ አምጥቶ ወይም ደግሞ ትራስ አምጥቶ ካደረገ ስጁዱ አልተገኘም፣ ስጁዱ አልተገኘም። فإن وضع شيئا يسجد عليه ومال على هذا الشيء صحت صلاته بلا حرمة ولا كراهة، لأن الإيماء المستطاع قد حصل، وهذا يشرط أن يكون الشيء الذي يسجد عليه المصلي منخفضا إلى آخر حد يستطيع المريض الإيماء عليه. ለምሳሌ አንድ ሰው እየሰገደ ትራስ ያመጣል። ትራስ አምጥቶ ወደዛ ስጁድ ወድቅ ነንቤል አይሆንም። ላኪን ትራስ ማምጣቱ አይደለም ሰላቱ የሚያበጥለው። ትራስ ያምጣ፣ ላኪን በዚህ በእንትኑ በጭኑ ላይ አስቀምጦ እዛ ግንባሩ እዛ መንካት የለበትም። አልሙሂም ከነጨራሱ ትራስና ወንበር አለመሳብ ነው። አንተ በምትችለው ጎንበስ በል፣ የማትችለው ከሆነ خلاص አልወጀበብህም። ስለዚህ ትንሽ ጎንበስ ትላለህ፣ ይህ ርኩዕ ነው። እንደገና ሰሚዕ አላህ ሊመን ሐሚዳ ትልና ከዛ ዝቅ ያለ ደግሞ ለስጁድ ዝቅ ብለህ ደግሞ ጎንበስ ትላለህ። خلاص በቂ ነው ይህ ነገር በቂ ነው። ሰላቱ ትክክል ነው የሚታሰበው። እዚህ ላይ እኔ አንድ የሚገርመኝ ነገር within bracket ልናገር። Within bracket يعني በጣም የሚደንቀኝ ነገር ነው ይህ ነገር። ወንድሞችና እህቶች አሁን እየሰማችሁ ናችሁ። ሰላት በፈለገውን ምክንያት ልታልፍ እንደማትችል ነው። እየሰማችሁ ናችሁ። የማይችል እንደዚህ ብሎ፣ የሚችል እንደዚህ ብሎ፣ ሐታ ሽንት የወጣ ቢያስቸግር ሽንት የወጣም ስገድ ይላል። ሴት ደግሞ የወር አበባዋ 6 ቀን ነው፣ ጸዳች አይደለም? ከዛ በኋላ ታጥባ መስገድ ነው ያለባት። ግን አልጸዳችም። ቀጠለ ቀጠለ፣ ደሙ የፈሰሰ እኮ ነው፣ እንደ ጎርፍ ደሙ የፈሰሰ መስገድ አለባት። ሰላቱ ማለፍ የለበትም። እስቲሓዳ ይባላል። ሐይድ ሳይሆን ከእስቲሓዳ ከሐይድ በኋላ የሚመጣው ደም ነው። እና የፈለገውን ነገር ቢመጣ የሁላችሁ ስንት ጭንቅንቅ ያለው ነው ስገድ የሚባለው። ላኪን ሙሉ ጤና ሙሉ ያኔ ሰውነታቸው ምንም አይነት ያልጎደለው ተኝተው የተጫወቱ ሰላት ሲያሳልፉ አይገርማችሁም? የሰላት ጉዳይ ይህን ከሆነ ሱብሃንአላህ አልዓዚም፣ አንድ ሰው አንድ አመት፣ 2 አመት፣ 5 አመት፣ 10 አመት አልሰገደም ሲባል ምን ሆኖ? ያኔ በሽታ ጠይብ በሽታ ካለው እኮ ሊሰግድ ይችላል። በጣም ነው የታመመው። በጣም ቢታመምም በኢማ ያኔ ትንሽ በምልክት ሊሰግድ ይችላል። ግን ሰውየው አልታመመም፣ ምንም አይነት የለውም። እሱና ሚስቱ አይሰግዱም። ሐስቡነላህ። ታውቃላችሁ፣ እሱና ሚስቱ አይሰግዱ። ነዓም፣ ኒካሓቸው ፍርስ እንደሆነ ታውቃላችሁ። ኒካሓቸው መቼ ነው ፍርስ የሚሆነው? መጀመሪያ ጀመርኩት የማይሰግድ ሰው ካፍር ነው ከተባለ አላህ ይህን አስተያየት የዑለማዎች አስተያየት ሁለት ነው አይደለም? ይህን አስተያየት አላህ ከተቀበለው እኮ ባል ካልሰገደ ወይ ሚስት ካልሰገደች ወይም ሁለቱም የማይሰግዱ ከሆነ ኒካሃቸው ባጥል ነው። ጅማዕ የሚያደርጉ ዚና ነው። በጣም በጣም አስቀያሚ ነገር ነው ወላሂ፣ በጣም በጣም ያስፈራል። ስለዚህ ሰላት በምንም ነገር ማለፍ የለባትም። نعم። ከዛ በኋላ ምን ይላል? من عجز عن القعود بنفسه سبحان الله يعني ለመቀመጥ ባይችልም ይላል፣ أو مستندا ተጠግቶ እንዲያውም ለመቀመጥ አይችልም፣ ተቀምጠ ስገድ እንለዋለን። ወላሂ እኔ አልችልም፣ ተጠጋ በግድግዳ እንዲያውም አልችልም። ولو كان العجز حكميا ይችላል፣ ግን ዶክተር ምን አለው? ተጠግተህም እንዳትሰግድ አለው። እሺ ምን ይደረግ? بأن منعه الطبيب من القعود فإن الواجب عليه أن يضطجع على جنبه الأيمن أو الأيسر. سبحان الله ለመቀመጥ አልችልም፣ እሺ ትንሽ በግድግዳ ተደገፍ፣ ላ አልችልም። طيب ትንሽ ወንበር አምጣና ተኪ አርግ፣ ላ አልችልም። ምን እንለዋለን? እሺ በአንድ ጎንህ ተኛ፣ በግራ ጎንህ ወይም በቀኝ ጎንህ ተኛና ስገድ እንለዋለን። ويجعل وجهه إلى القبلة እዚህ ላይ ምን ያደርጋል? በቀኝ ጉልበቱ يعني በቀኝ እጁ ተተርሶ ከተኛ ፊቱ ወደ ቂብላ ያደርጋል ማለት ነው። ثم يومئ بالركوع والسجود على أن يكون السجود أخفض من الركوع كما مر. አሁን يعني በኢማ ይሰግዳል። ኢማ ገብታችኋል? ኢማ يا اخوانا ኢማ አበዛን። አሁን እሱ ምን ያደርጋል? በአንድ ጎኑ ይተኛና ከዛ ፊቱ ወደ ቂብላ አድርጎ በምን ይሰግዳል? ማን ነግረኛል? በምንድን ነው የሚሰግደው? በኢማ። ኢማ ምንድን ነው? ኢማ እዚህ ላይ በጎኑ ነው የተኛው። እንዴት ይሰግዳል? ማን ነግረኛል? በምልክት ይሰግዳል። አው ራሱ ጎንበስ ቀና ያደረገ ይሰግዳል። ኧረ እንዴት ይሰግዳል በራሱ ሰው? طيب አይችልማ። ኧረ እንዴ ለመቆም አይችልም፣ ተቀምጦ አይችልም። طيب ምንድን ነው የሚያደርገው? ወደ ጎኑ ይተኛና ገደም ይልና ፊቱ ወደ ቂብላ አድርጎ በራሱ እንደዚህ የተንቀሳቀሰ ይሰግዳል ማለት ነው። طيب فإن لم يستطع ይህም አይችልም። ኧረ ምን ጉድ ነው! በራሱም አይችልም፣ አው አይችልም። أن يرقد على أحد جنبيه በሁለቱም ጎኑ ለመተኛት አይችልም ወይም ደግሞ ለመስገድ አይችልም። استلقى على ظهره متجها إلى القبلة በጎኑ አይችልም። خلاص በጀርባው ይተኛና ፊቱ ወደ ሰማይ ያያል ማለት ነው። እሺ ላኪን ምን አሉ? يعني يقول متوجها إلى القبلة وصلى ويجعل حينئذ وسادة። እዚህ ላይ እንግዲህ በጀርባው ሲተኛ ትልቅ ትራስ በራሱ ታች ያደርጋል። ለምንድን ነው ትራስ የሚያደርገው ወንድሞች? ፊቱ ወደ ቂብላ እንዲሆን። ትራስ ካላደረገ ፊቱ ወደ ሰማይ ይሆናል። ፊቱ ወደ ቂብላ ለማድረግ ምን ያደርጋል? يعني ትራስ ያደርግና ፊቱ ወደ ቂብላ ይሆናል ማለት ነው። طيب وسادة تحت رأسه ليصير وجهه إلى القبلة. نعم. ولو صلى على ظهره مع القدرة على الصلاة على أحد الجنبين صحت الصلاة مع الكراهة. طيب عند سو باند ጎኑ ተኝቶ ለመስገድ እየቻለ በጀርባው ተኝቶ ቢሰግድ መክሩህ ነው፣ ላኪን ሰላቱ صحيح ነው አሉ። ምክንያቱም ሁሉ መተኛት መተኛት ነው። ግልጽ ነው ወንድሞች፣ እዚህ ላይ በደንብ ስሙኝ። በጎንህ ብትተኛ እንቅልፍ ነው፣ መተኛት ነው። በጀርባህ ብትተኛ መተኛት ነው። በሆድህ ብትተኛ መተኛት ነው። የበለጠ በጎንህ ቢሆን ነው። ያኒ አልፈልግም ካለ ደግሞ በጀርባው ተኝቶ ትራስ አድርጎ በራሱ ታች ትራስ አድርጎ ወደ ቂብላ እያየ በራሱ እየንቀሳቀሰ ሊሰግድ ይችላል ይላል። ወቂለ صحت بلا كراهة መክሩህ ባይሆንም መክሩህ ቢሆንም ይቻላል። እሺ አትደነቁም እንደ ወንድሞች? አይገርማችሁም? የሆነ ሁሉ ተጨንቀህ ስገድ። ነዓም ይህ ሁሉ ተቸግረህ ስገድ። طيب ምንድነው አላህ የማይወደው? የማይወደው ሰላት ማሳለፍ ብቻ ነው። الله أكبر يا أخي والله ሰው በራሱ የተጫወተ እኮ ነው። طيب ከዛ ቀጥሎ ምን ይላል? የመጨረሻው እንተ ከመጨረሻ በፊት ያለው ومن عجز عن الإيماء بالركوع والسجود أو አሁን ደግሞ ዑለማዎች ምን ነካቸው የሚባል ነገር መጣ። አሁን እሺ ቁመው ለመስገድ አይቻልም፣ ተቀምጦ ይስገድ።
ተቀምጦ ለመስገድ አይችልም። ጎንበስ ብሎ ገደም ብሎ ይስገድ። ገደም ብሎ መስገድም አይቻልም። ተኝቶ ይስገድ። ተኝቶ መስገድም አይቻልም። በራሱ ይስገድ። በራሱም አይችልም። ምን ቀራ እንግዲህ? በአይኑ ይስገዳል። በአይኑ ይስገድ። እንዴት በአይኑ ይሰግዳል? ነዓም በአይኑ ይስገድ። በአይኑ አድርጎ እስቲ ዝጋው አይንህ ዝጋው። ተዘጋ አይደለም? ይህ ስጁድ ነው። እሺ ትንሽ ከፈት አድርገው አይንህ፣ ይህ ርኩዕ ነው። በደንብ ክፈተው አይንህ፣ ይህ ቅያም ነው። ሰምታችኋል ወንድሞች? አይንህ ትከፍታለህ፣ ይህ ቅያም ነው። አልሐምዱሊላህ ረቢል ዓለሚን ወላ ዳሊን አሚን ወላ አዑዙ ቢረቢል ፈለቅ እስከምትል አይንህ አትዝጋው። ከዛ አላሁ አክበር ወደ ርኩዕ ስትወርድ አይንህ ትንሽ ትንሽ ዝጋው። ሰሚዐ አላሁ ሊመን ሐሚዳ ክፈተው አይንህ። አላሁ አክበር ወደ ስጁድ ጨፍነው አይንህ። ሰምታችሁ ታውቃላችሁ እንደዚህ ሰላት? ነዓም፣ በሙሉ የፊቅህ መጽሐፍቶች እንደዚህ ነው የሚሉ። ጠይብ ለምንድን ነው ጭንቅ ሰላት ማለፍ እንደሌለባት? ሰላት ማለፍ የለባትም። ሐስቡናላህ ወኒዕመል ወኪል። እነዛ የማይሰግዱት ሰዎች እኮ በተለይ በተለይ ይህን ትምህርት ዛሬ ሰምተው የማይሰግዱ ግን የራሳቸው ጠላት ናቸው እነዚህ ሰዎች። እነዛ የማይሰግዱት ሰዎች እኮ በተለይ በተለይ ይህን ትምህርት ዛሬ ሰምተው የማይሰግዱ ግን የራሳቸው ጠላት ናቸው እነዚህ ሰዎች። እሺ ወነዋ ቢቀልቢሂ በልቡ ንያ ያደርግና በአይኑ ይሰግዳል አሉ። ወላ ተስቁጥ الصلاة عنه ما دام عقله واعيا ጭንቅላቱ እስከማይስት ድረስ ያኒ አእምሮው የሚሰማ የሚያይና የሚያስተውል ከሆነ ያኒ በአይኑ መስገድ አለበት አሉ ዑለማዎቹ። وقال بعض الفقهاء تسقط عنه الصلاة حتى يقدر على الإيماء وأما من غاب عقله نعم። አንዳንዶቹ ዑለማዎች ደግሞ ከሁሉ ኢማእ ማድረግ ካልተቻለው ያኒ ሰላቱ ቢያሳልፍ የሚሉ አሉ። ላኪን ትክክለኛው ግን አክተር العلماء ያሉት እስከ አይን ድረስ አደረሱት። በአይን መስገድ አለብህ። አላህ እኮ አላህ አንድ ነገር ልንገራችሁ ወንድሞች፣ አላህ ርኩዕ ብትወርድ፣ ብትጨባበጥ፣ ብትቆም፣ ስጁድ ብትወርድ ምን ይጠቅመዋል? አላህ ይጨምርለታል? ምንም አይጨምርለትም። طيب ምንድነው የሚፈልገው አላህ? አላህ ልብህ ነው የሚፈልገው። ልብህ ለአላህ ብለህ ይህን አይነት መስዋዕትነት ስታደርግ ርኩዕ እምቢ አለህ፣ እሺ ቁጭ ብለህ፣ ቁጭ እምቢ አለህ፣ ጋደም ብለህ፣ ጋደም ብለህ እምቢ አለህ፣ በራስህ፣ ራስህ እምቢ አለህ በአይንህ። ይህ ሁሉ አላህን ለማስደሰት የምታደርገው መስዋዕትነት እሱ ነው የሚያየው። አላህ Subhanahu Wa Ta'ala በእንትን ምን አለ? በኡሩድ ያኒ በእንትኑ ኡድሂያ ያኒ ለምሳሌ ለዒድ የምታርደው በግ ወይም ሐጅ የምታርገው በግ እኮ በጉ ስጋውና ደሙ ለአላህ አይሄድም። ምንድነው የሚሄደው? የአላህን ፍራቻ ያንተ ንያህ ነው ወደ አላህ የሚሄደው። يقول سبحانه وتعالى في القرآن لن ينال الله لحومها ولا دماؤها ولكن يناله التقوى منكم። የታረደው እርድ እኮ ስጋውና አጥንቱና ደሙ ወደ አላህ አይሄድም። ወደ አላህ የሚሄደው ንያውና ኢኽላሱ ነው ይላል። አሁንም ቢሆን አንተ ቁመህ ካልቻልክና በአይንህ መስገድ እስከሚደርስ ድረስ ትግል ካደረክ እሱ ነው የሚፈልገው አላህ Subhanahu Wa Ta'ala። طيب حتى يقول وأما من غاب عقله فلا صلاة عليه وأمره كأمر المغمى عليه وقد سبق። يعني ጭንቅላቱ የሳተ ግን يعني በአይንህ ስገድ ቁጭ ብለህ ስገድ አንለውም። ራሱ ዲናሞው خربان ነው፣ ጭንቅላቱ ስለሌለ በጣም እንትን ነው يعني አያስፈልገውም እንትኑ። طيب ومن قطعت يداه سبحان الله። ደሞ ተመልከቱ እዚህ ላይ አንድ ሰው يعني ጉንፋን ከያዘው ሰላት ያሳልፋል። ሙሽራ ከሆነ ሰላት ያሳልፋል። ዘመዱ ልጁ ወይም አባቱ ከሞተ እዛም ተወው በቃ ያለቅሳል፣ ያጨበጭባል፣ እንደዚህ ይጭበረበራል፣ እንደዚህ ሰላቱ እንዲያውም እንትን ይተወው። ከታመመማ ተውት። አሁን ወላሂ እኔ ሱብሃንአላህ ልብ በሉ ስንት ሰው ነው ያየሁ ሲሞቱ ብዙ ሰው ነው ያየሁ። احتضار ይባላል። እኔ ደግሞ በጣም ደስ ይለኛል። እገሌ እኮ ታሞ ሊሞት ነው ሲሉኝ እየሮጥኩ ነው የምሄደው።
እና ሩሑ እንዴት እንደሚወጣ ለማየት ብቻ ሳይሆን የሰላትና የላኢላሃ ኢላላህ ጉዳይ ላስታውሰው ብዬ እውነቴ ነው በጣም እጓጓለሁ ይህ ነገር። እና ብዙ ሲሞቱ ብዙ ነው እንትን ያየሁት ወላሂ። እነዚህ በተለይ መጀመሪያ ከ3 ዓመት የሞተችው እህቴ ያኔ ራስዋ ተቀምጬ ሩህ ስትወጣ እስከ ሩህ እስከምትወጣ ድረስ ቁጭ አልኩት። እና ሩህ ለመውጣት ትንሽ ሲቀራው ሆስፒታል ተሸክመው ወሰድዋት ወደ ICU የሚባለው ነገር። ግን በዚህ አይነት ያየሁት ብዙ ነው። ስለዚህ ምንድነው በዛ ጊዜ ቢሆንም ስለ ሰላት አስታውሰው። እንዴት ጭንቅላቱ ካልሳተ ማለት ነው። ጭንቅላቱ ከሳተ ግን ላ ሰላተ ወላ ሸይ። አካላቱ በሙሉ ቢጨፋለቅ አካለው በሙሉ አካሎቹ ቢጨፈለቁ ሰላት ይወጅበታል። ጭንቅላቱ ከሳተ ግን ሰላት አይወጅብበትም ለማለት ነው። طيب እዚህ ላይ ተመልከቱ እንግዲህ አሁን ومن قطعت يداه من المرفقين ورجلاه من الساقين فلا صلاة عليه عند بعض الفقهاء ولكن الصحيح عليه الصلاة። ሁለት እግሩ ከጉልበቱ በላይ ሁለት እግሩ ከተቆረጠና ሁለት እጁ ደግሞ ከዛ ውዱእ እስከሚናደርግበት ያለው ከተቆረጠ ሰውየው ሁለት እጅ የለውም፣ ሁለት እግር የለውም። በምኑ ውዱእ ያርግ? ምንድነው የሚያጥበው? አሁን የሚታጠበው እግር የለም፣ የሚታጠበው እጅ የለውም። ሁለቱም አራቱም ሄዱ። አንዳንድ ዑለማዎቹ ይህ ነገር ሰላት አይወጅበትም አሉ። ላኪን الصحيح ጭንቅላት እስካለ ድረስ የፈለገው አለ ውዱእ እንትኑ ፊቱ ማጠብ ከቻለ ጥሩ፣ ካልሆነ ግን አለ ውዱእ መስገድ ይቻላል። ስለዚህ የወላችሁ እንግዲህ የታደረሱት ዑለማ ሁለት እግሩ የተቆረጠ ሁለት እጅ የተቆረጠ መስገድ አለበት። አንዳንድ ዑለማዎች አስተያየት ሰጡ። ያኔ ውዱእ ማድረግ ሸርጥ ስለሆነ ሰውየው ደግሞ ውዱእ ማድረግ ስለማይችል ሰላቱ ቢያሳልፍ ምንም አይደለም አሉ። ላኪን ትክክለኛው ቂላሃ መስተጣዕት ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም ያኔ የምትችለውን አርገህ ስገድ ስላሉ የሚችለው ምንድነው? እሱ የሚችለው ያደርጋል። خلاص አንድ ሰው መጥቶ ያኔ ውሃ አምጥቶ በፊቱ ላይ ረጭ ረጭ አድርጎ ራሱ ደግሞ መስሕ አድርጎ መስገድ ከቻለ ይስገድ። ምክንያቱም እግር የለውም እጅ የለውም የማይታጠብ ይስገድ አሉ። አንዳንዶቹ ደግሞ ወላሂ ከባድ ነው ምናምን የሚሉ ዑለማዎች አሉ። طيب ومن بدأ الصلاة صحيحا ثم مرض أثناء الصلاة أتمها حسب قدرته። አሁን ሰውየው ወደ ሰላት ገባ፣ በጀማዓ ነው ብቻውን ነው እየሰገደ ያደርጋል። እስከሚታመም ድረስ ቆሞ ይሰግዳል። ትንሽ ከታመመ ያኒ ይቀመጣል። ደግሞ መታመም ከባሰው ገደም ይላል። ደግሞ ባሰበት ደግሞ ይተኛል። መጨረሻ ባሰበት በአይኑ ይሰግዳል። ይህም ግልጽ ነው ወንድሞች። ግን ከመታመሙ ሰላቱ ከገባ ጤናማ ከሆነ በጤንነቱ ይጀምራል። ለምሳሌ الله أكبر بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم ብዬ አንድ ሱራ ቀራሁና በቃ ራሴ አዞረኝ፣ እየሰገድኩ እቀመጣለሁ። እንደገና ተቀምጬ ደግሞ እየሰገድኩ በጣም አመመኝ፣ ገደም እላለሁ። ገደም ብዬ ደግሞ በጣም ባሰብኝ እተኛለሁ። خلاص ከተኛሁ በኋላ ሰውነቴ በሙሉ አንፈጠፈጠ አንቀጠቀጠና ሰላቱ ደግሞ ሊወጣ ይፈልጋል፣ በአይኔ እሰግዳለሁ። ليش فاتقوا الله ما استطعتم يعني አላህን ፍሩ እስከምትችሉ ድረስ ስለተባለ። إذن ومن بدأ الصلاة صحيحا ثم مرض أثناء الصلاة أتمها حسب قدرته يعني يا صلاة ما قرأت ያለበትም በሚችለው መጨረስ አለበት። ومن دخل في الصلاة وهو مريض يصلي قاعدا يعني ታሞ ከሆነ ቁጭ ብሎ ይሰግዳል። ويومئ بالركوع والسجود ثم شفي أثناء الصلاة። ይህ ደግሞ አንጻር ነው። አሁን የታመመ ሰው አመጣህና ወላሂ ለመቆም አልችልም ይላል። እሺ ቁጭ በል ትለዋለህ። ተቀምጦ አላሁ አክበር ብሎ ሰላት ጀመረ። ሁለት ረክዓ ከሰገደ ሁለት ረክዓ ሲቀረው ጤና መጣ፣ ይቁም። አሁን ቆሞ መስገድ አለበት። ቁጭ ብሎ ከቀጠለው ሰላት الصلاة باطلة፣ الصلاة ፍርስ ነው ሰላቱ። ምክንያቱም መጀመሪያ ስለማይችል ተቀመጣል ነው።
በመካከል ግን ጤናው መጣ። خلاص እስቲ ይህን ልጨርስ ብሎ ከጨረሰ ሰላቱ ፍርስ ነው። طيب ምን ያድርግ? በመካከል ሰላት ጤና ከመጣ መቆም አለበት። يقول أتمها حسب قدرته أيضا، فإن قدر على القيام والركوع والسجود فعل وجوبا، يعني ግዴታ ነው يعني መቆም እንዳለበት። وإلا بطلت الصلاة، وإلا እየቻለ ለመቆም እየቻለ خلاص እኮ ጀምሬዋለሁ በቆ እንትን ብሎ እንትን ቁጭ ብሎ ከጨረሳት ሰላቱ ፍርስ ነው። تركه ركنا لتركه ركنا أو أكثر بدون عذر። ምክንያቱም ቅያም ዋጅብ ፈርድ ስለሆነ እየቻለ ስለተቀመጠ ይህ ነገር يعني ሰላቱ ፍርስ ይሆናል። እሺ መጨረሻ من فضل الله ورحمته ይላል ሼኹ። አላህ አዛኝ መሆኑን በዚህ ያስታውቃል አለ። ምንድነው? من فضل الله ورحمته بعباده أن من صلى قاعدا ቁጭ ብሎ ከሰገደ ስለማይችል ማለት ነው። አው ሙሚያን ወይም ደግሞ በአይኑ ወይም በራሱ ትንሽ የተንቀሳቀሰ ከሰገደ لعذر ስለማይችል ማለት ነው። من الأعذار فإنه تعالى يعطيه ثواب صلاة القائم الراكع الساجد لا ينقص من أجره شيئا። እዛ ቆሞ የሚሰግደው ጠቅላላ ሩክኑ ሱናው ሙስተሐቡ አድርጎ በደንብ የሚሰግደው ሰው ልክ እንደሱ አጅር ይሰጠዋል አላህ Subhanahu Wa Ta'ala። እንዴ ተኝቶ የሰገደና ቆሞ የሰገደ አንድ ነው? ነዓም። ለምን? ስላልቻለ ጠቅላላ የሰላቱን ምንዳና አጅር በሙሉ አላህ ይከፍለዋል ማለት ነው። طيب وجاءت بهذا الأدلة الصحيحة። ይህን ነገር አሁን ያልኩት ይላል ሼኹ يعني ብዙ ሐዲስ አለ ማስረጃ ይላል። ምንድነው እሱ? ቆሞ የማይችል፣ ተቀምጦ የማይችል፣ ጎንበስ ብሎ የማይችል፣ ተኝቶም የማይችል በአይኑ የሰገደ ሰው ልክ ቆሞና በሙሉ ሰላት የሰገደ አጅራቸው አንድ ናቸው ይላል። እሺ እንግዲህ ሰላት አልመሪድ የሚባለው በዚህ ይጠናቀቃል። ወንድሞችና እህቶች ልብ እንበል፣ እውነቴ ነው። ሰላቱ እስከዚህ እስከሆነ ምንድነው አንድ ሰው ተኝቶ ሰላት የሚያሳልፈው? ላ ይህ ብቻ አይደለም። እና እየሰገደ ታሞ ነው፣ የታመመ ሰው ነው። እሺ ተቀምጠ ስገድ እንለዋለን። አልችልም ካለ ተኝተ ስገድ እንለዋለን። ተኝቶ እየሰገደ በመካከል ጤና ከተመለሰ፣ ጤናማ ከሆነ ተነስቶ ቆሞ መስገድ አለበት እንጂ በጀመርኩበት ሰግዳለሁ ብሎ ከጨረሰ ሰላቱ ፍርስ ነው ብለናል። طيب በመጨረሻው መጨረሻው ነው من فضل الله ورحمته بعباده ይላል። የአላህ ቸርነትና አዛኝ መሆኑን የሚያሳውቅ እነዛ በሽታሞች አንዱ ቆሞ እንትኑ ቁጭ ብሎ ይሰግዳል፣ አንዱ ተኝቶ ይሰግዳል፣ አንዱ ደግሞ ጨርሶ ስለማይችል በአይኑ ይሰግዳል። አይደለም? እነዚህ ያኒ በአይናቸው ይስገዱ ተኝተው ይስገዱ እንጂ አጅራቸው ሙሉ በሙሉ ነው የሚቀበለው አላህ። እንደነዛ ቆሞ የሚሰግደው ሰው በሙሉ ሰላት ቆሞ ሩኩዑ፣ ስጁዱ፣ ታህሊሉ፣ ተክቢሩ ምናምን የሚያደርገው ከነዚህ ጤፍ የምታህል አጅር አይጎድልበትም። ምክንያቱም የሚችለው ነገር ስላደረገ። ስለዚህ በሽታሞች ያኒ ህመምተኞች ያኒ በፈለገው ነገር በሚችሉት ከሰገዱ አጅራቸው አይጎድልም ብሎ ይህን ነገር ያኒ የሰላት አልመሪድ በዚህ እንደመድማለን። ግን እኔ የሚገርመኝ ነገር ደጋግሜ እብድ እስከምትሉኝ ልደጋግመው፣ እንዴት ሰላት በዚህ አይነት ደረጃ እየተቀመጠችው ሰላት ማሳለፍ የለበትም እየተባለ ወንድሞችና እህቶች አንዱ ጨርሶ የማይሰግድ አለ፣ አንዱ ጁምዓ ጁምዓ ብቻ የሚሰግድ አለ፣ አንዱ ረመዳን ብቻ ይሰግዳል፣ አመቱን በሙሉ አይሰግድም። አንዳንዶቹ ደግሞ ሰላት አልፈጅር አያውቋትም፣ በየቀኑ አራት ሰላት ብቻ የሚሰግዱ ልጆች እኮ ፈገግ እያሉ ነው። እኔ ይሰማኛል፣ እየሳቁ ነው። ኧረ ሼክ ኢብራሂም የሚለው እኮ እኔ እኮ እንደሱ ነኝ ይላል። ፈጅር ሰግዶ የሚገርመው ነገር ደግሞ ምን መሰላችሁ? ሞባይል አለው አይደለም? ወይም ሰዓት አለው። የስራ ለምሳሌ 7 o'clock ወደ ስራ የሚሄድ ከሆነ 7 ነው የሚሞላት። ፈጅሩ ግን 5 ሰዓት ነው። ከዛ በፊት 2 ሰዓት ነው፣ አይሞላትም። ከዛ በኋላ ፈጅር ያልፈዋል። ግድ የለውም ቢያልፈው በቃ ቀዳ ያወጣል ምናምን ይላል።
ላኪን ሰላቱ እንዳያችሁት ነው። ላ ይህ ብቻ አይደለም ወንድሞች፣ በጣም የሚገርመው ነገር ጦርነት እየተካሄደ እኮ ነው። በዚህ ላይ ጥይት መትሪየስ እንትኑ ተወርዋሪ ጦር ምናምን እየተወረወረ ያኔ አንገቶች እየተቆረጡ ደም እየፈሰሰ እያለ አላህ Subhanahu Wa Ta'ala ስገዱ አላቸው። ስገዱ ብቻ ነው ላ ጀማዓ ስገዱ አላቸው። አይገርማችሁ? ለምሳሌ 4000 ወታደሮች አሉ። አሁን ጦርነት ተከፈተ ከጠላቸው ነው ወይም ጦርነቱ ሳይጀመር ገና ሊጀመር ነው። አሁን ሰላቱ ምን ይሆናል? ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ሙሐመድ 2000 ሰዎች ይዘህ 2000 ደግሞ ይጠብቁ ወይም ያኔ ይማወቱ ከነዛ ጦር እና ይጠብቁና ግን ለምሳሌ ዙሁር ሲሰግዱ ምን ያደርጋሉ? ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ረክዓ ከሰገዱ አተሕያቱ አስረው አላሁ አክበር ብለው ወደ ላይ ሲወጡ እነዛ 2000 ከሳቸው ጋር ያሉ ሰላም መልሰው ሰላም አለይኩም ብለው ተነስተው ይሄዱና እነዛ 2000 የሚጠብቁ ደግሞ መጥተው ከነቢያችን ሰለላሁ ዐለይሂ ወሰለም ሁለት ረክዓ ይሰግዳሉ። አሁን ስንት ሰገዱ ነቢያችን? አራት። እነዛ ጦር ስንት ሰገዱ? ሁለት ሁለት ረክዓ። طيب ጦርነት ነው ያ ረቢ፣ ጦርነት ቢሆንም طيب ብገደልስ? ልትገደል አይደለም የመጣኸው? አዎ እኔ ብሞትስ? ለመሞት እኮ ነው የመጣኸው። ስለዚህ ሰላት በጦርነት መካከልም አታልፍም። ስለዚህ የሰላት ጉዳይ ይህ ሽንት የፈሰሰም ደም የፈሰሰም ያኒ ተኝተህም በአይንህም የተባለ እንዴት አንድ ሰው ሰላት ያሳልፋል? እዚህ ላይ ልደመድመው ወንድሞች፣ እነዛ ታሪከ ሰላ አምደን እያወቀ ሰላት የማይሰግድ ሰው ካፍር ነው ያሉ፣ እኔ ከነሱ ጋር ነው ያለሁት። እኔ ልክ ከነሱ ጋር ወላሂ ልቤ የወደቀው ለነሱ ነው። ልቤ የተቀበለው የነሱ ፈትዋ ነው። ለምን የሁላችሁ ሰላት ተኝተህ ተማውተህ በጦርነት ምናምን ሽንት የፈሰሰ ያኒ ንፋስ ከቂጥህ የወጣ ምናምን መስገድ አለብህ ያለ እየሰማ እያየ በጤናው ሙሉ ሰላት ሲያሰልፍ ሰው ነው። ስለዚህ ልብ በሉ ወንድሞች፣ የሰላት ጉዳይ በጣም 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 ከባድ ነገር ነውና ደግሞ አንድ ነገር አለ። እስቲ ልጠይቃችሁ ወላሂ አንድ ይህን ጥያቄ በልብ መልሱልኝ። አንድ ሰው አይሰግድም። እሺ طيب ምንድነው ከአላህ ግንኙነቱ ምንድነው? ምን ንገሩኝ እስቲ። እስላም ነው ተባለ ግን አይሰግድም። طيب ምንድነው ያለው ከአላህ ያለው ግንኙነትና አላቃ ወይም ምን ልበላችሁ ከአላህ ምን አለው እስንበል ምንድነው ያለው? ሰላት ካልሰገደ ምን ቀረ? ምንም አልቀረም። ግን ሰላት እየሰገደ ወንጀሎች ቢያደርግና ሰላት እየሰገደ ብዙ ነገሮች ቢተው ርዕሱ አለ እንላለን። ለምሳሌ ሰላት የሰገደ አባቱና እናቱን አያከብርም። ሰላት የሰገደ መጠጥ ይጠጣል፣ ዝሙት ያደርጋል። ሰላት የሰገደ مثلا حتى ዘካት አይወጥም። ሰላት የሰገደ አይጾምም። ለምሳሌ እንበል እስቲ ሩክኑ እንትን ይህ ሰውየው እስላም ነው። ልክ ወንጀል ቢያደርግም ራሱ አለ። ሰው እኮ ራሱ ከቆረጥከው خلاص ሰው አይደለም። ሰላት ራስ ማለት ነች። ከአላህ ጋር ግንኙነት ያለን ሰላት ብቻ ነች። እና ልብ በሉ ወንድሞች፣ እዚህ ላይ አቆማለሁ ኢንሻአላህ። ፊቃችን እዚህ ይጨርሳል። ውሃው ይምጣ፣ እስካፈም ይምጣ። የዛሬ ትምህርት 100% የተረዳው እውነተኛ ለመማር የመጣ ሰውና ጭንቅላቱ ሐዲድ ነው የምለው። ምክንያቱም አሁን ድገምልኝ ብለው ልክ እንዳልኩት የሚደግመው ሰው ማሻአላህ ማሻአላህ ትክክለኛ ጣልብ ነው። ላኪን ግማሽ ሩብ የወሰደም አላህ ይባርክ ፊህና እስቲ ውሃን ጠጣበት።